Intercom system ተገጥሞለታል። ይህ ሳሎን space ኡ ነው። በረንዳ ይኖረዋል በሳሎን በኩል። የጠዋት ፀሐይ ነው የሚያገኘው። East side ነው ይህ ቤት። ይሄ ሳሎን space ኡ ነው። እዚህ ጋር ደግሞ የ dining ወይም የምግብ ጠረጴዛ space ይኖራል። Then kitchen ኑ oven እና oven ተገጥሞለታል። ስቶቭ እና air sucker ተገጥሞለታል። HDF የሆነ material ነው። እዚህ ጋር ደግሞ እንደ closed kitchen የሚሆን space አለው። በዚህ በኩል ስንመጣ ደግሞ የ laundry space እና ቦይለር 200 ሊትር የሚይዝ centralized boiler የተገጠመለት ነው። የውሃ የመብራት መቆራረጥ እንዳይኖር የከርሰ ምድር ውሃ አለው። ጀነሬተር ወደ አምስት ጀነሬተር አለው ህንፃው። እንደምታዩት strip light፣ የመሀል መብራት ሁሉም ተገጥሟል። ይሄ master bedroom ሆኖ አልጋው እንደዚህ ነው የሚቀመጠው ማለት ነው። Then እዚህ ጋር ደግሞ closet ወይም ቁም ሳጥን HDF የሆነ material ነው። ይሄም ሃይድሮሊክ ነው። ሄዶ ራሱ self closed የሆኑ ቁም ሳጥኖች ተገጥመዋል። ኦፒየን ይባላል። እዚህ ጋር ደግሞ shower box ኡን እና hand wash ኡን ነው የምናገኘው። እንዳልኳችሁ የከርሰ ምድር ውሃ አለው። በደንብ power ያለው ውሃ ነው ያለው። Steam sucker system ከላይ ተገጥሞለታል። እንዲሁም natural ventilation እንዲኖረው መስኮት አለው ማለት ነው። Then ተጨማሪ ከዚህኛው መኝታ ቤት ውጭ ሁለት መኝታ ክፍሎች አሉ። እዚህ ጋር የልጆች መኝታ ቤት፣ እሷም እንደዚሁ ቁምሳጥን ተገጥሟል። እዚህ ደግሞ ለሁለቱ መኝታ ቤቶች common bathroom ተጨማሪ ይኖራል። በ shower box ነው ያለቀው። Stainless steel ነው እንዳይዝግ shower box ኡ የተሰራበት። ይሄ ደግሞ ሶስተኛው መኝታ ክፍል፣ እዚህ ጋም ቁም ሳጥን ይኖራል። Central light፣ strip light ሁሉም ነገሮች ይኖሩታል። ባለ ሶስት መኝታ open kitchen ም closed kitchen ም ያለው ሜክሲኮ ላይ የሚገኝ አፓርትመንት ነው review ያደረግንላችሁ።